عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ማሊክ እብን ሲናን አልኹድሪ ከአቢ ሰዒድ ተዘግቧል። ከሰዓድ ብን ማሊክ رضي الله عنه አላህ ስራውን ይውደድለት፣ أن نبي الله صلى الله عليه وسلم የአላህ ነቢይ قال እንደዚህ አሉ። ምን አሉ? كان ነበር አሉ፣ فيمن كان قبلكم ከእናንተ በፊት በነበሩ ህዝቦች ውስጥ ነበር አሉ። ማን? رجل አንድ ሰው ነበር አሉ። ምን ያደረገ? قتل የገደለ፣ 99 نفسا 99 ነፍስ የገደለ ሰው ነበር አሉ። 99 ቀለል አድርጋችሁ እንዳታስቡ እሺ። እዚህ ጋር ያላችሁት እንኳን 99 አትሞሉም። እናንተን ጨርሶ፣ ግልጽ ነው። በዛ በኩል ሴቶችን ጨርሶ ሌላ ሰው ጨመረ ማለት ነው ሰውየው። ቀለል አድርጋችሁ አታስቡ። 99 ሰው ነው የገደለው። 99 ሽንኩርት አይደለም የከተፈው። فهمتم يا جماعة? በጣም ብዙ ሰው ነው የገደለው። ትልቅ ወንጀል ነው። በዛ ላይ ከሽርክ ቀጥሎ ትልቅ ወንጀል የሚባለው ምንድን ነው? قتل النفس ነው አይደለም? ሁለተኛን ትልቅ ወንጀል ለዛውም አንድ ብቻ ሳይሆን 99 ሰው ገለው መጣ። فسأل ጠየቀ ይሄ ሰው عن أعلم أهل الأرض ከምድር ላይ ከሚኖሩ ሰዎች ይበልጥ አዋቂው ማን ነው ብሎ የጠየቀው ግን የሚያቅን ሰው ሳይሆን ተራን ሰው ነው የጠየቀው። በቃ ተራ ሰው ደግሞ አንተ ጀለቢያ ከለበስክ፣ ግልጽ ነው፣ ጺም ማሻአላህ ከሆነ አይደለም እንዴ ያጀማ፣ ሱሪ የምታሳጥር ምናምን ከሆነ ማሻአላህ ኡስታዝ ነህ አንተ፣ ሼክ ነህ። ስለዚህ ሰዎች የሆነን ሰው ሲያዩ ከቤት አይወጣም፣ ሰላት ላይ ጠንካራ ነው፣ ዚክር ላይ ጠንካራ ነው፣ ሱና ነው፣ ሱና ያጠነክራል። ይሄ ሰውዬ ጠየቀና فدل አመላከቱት፣ على راهب በመሎክሴ ላይ አመላከቱት። ራሂብ ማለት ዒባዳ ብቻ ነው የምፈልገው ብሎ ከማግባት ከዱንያ ጣጣ ወጥቶ ጎጆ ውስጥ የገባ ማለት ነው። እሱን አመላከቱት። ምን መስሏቸው ዱንያ ላይ ካለው አዋቂ ማለት እሱ ነው ብሎ እሱን አመላከቱት። فأتاه ሊቶብት እኮ ነው ሰውዬው። فأتاه ወደ እሱ መጣ። ወደ ማን? ወደ መሎክሴው መጣና فقال እንዲህ አለው። ምን አለው? إنه አለ እሱ አለ ሌላ ሰው ላይ እያመላከተ የሆነ ሰው አለ። ይሄ እንኳን አልገባውም ሰውየው። إنه ሲል እሱን መሆኑን ራሱ ምንም እውቀት እንደሌለው የሚታወቀው አልገባውም፣ ጭራሽ አልገባውም። እሱ አለ ሌላ ሰው قتل 99 نفسا 99 ነፍስ አጥፍተዋል አለ። ስለዚህ فهل له من توبة ይሄ ሰውዬ ወደ አላህ ቢመለስ ተውበት አለለት አለ። አላህ ይቀበለዋል ነው። ይሄ ሰውዬ እንኳን 99 ነፍስ ጉንዳን ገሎ የማያውቅ ሰው ነው። ማዓሲያ የሚባል አይቶ ላያቅ ይችላል ሰውዬው። ግልጽ ነው። ራሂብ ማለት ቀለል ዓቢድ ማለት ነው። በጣም አላህን የሚያመልክ ለነገሮች በአጠቃላይ ጥንቃቄ የሚያደርግ ሰው ነው። ጉንዳን እንኳን መንገድ ላይ የሄደ ሊረግጥ ሲል እየተጠነቀቀ ቦታ የመረጠ የሚረግጥ ሰው 99 ነፍስ ነው የገደለው የሆነ ሰው ተውበቱን አላህ ይቀበለዋል ሲለው لا አለ። አይ እንዴ እንዴት ሆኖ ይቀበለዋል አለ። ፈቀተለሁ የታባክ ሌላ ሰው መስሎ ነው እንደ እኔ ነኝ እኮ ገደለው ይሄኛውን ሰውዬ። ፈከመለ ብሂ በዚህኛው ሰውዬ አሟላ ሚአተ ነፍሲን 100 ሞላ። የታባቱ መጀመሪያም ጎሎ ነበር። ይሄ ሰውዬ በዚህ 100 ሞላና አሁንም ግን የተውበት ፍላጎቱ ከሱ ውስጥ አልጠፋም። ثم سأل ከዛም ጠየቀ عن أعلم أهل الأرض አሁንም ከምድር ላይ ካሉት ይበልጥ አዋቂ ሰው ማለት ማን ነው አለ። የሰው እይታ እንደሚለያይ በደንብ አስተውሉ። ያ ጀማ ከፊሉ ያኛውን አዋቂ ይላል፣ ከፊሉ ያኛውን አዋቂ ይላል። አያችሁ፣ ግልጽ ነው። ያኛው ጃሂሉን አዋቂ እያለ ነው፣ ከፊሉ ደግሞ ሌላን አዋቂ እያመላከተ ነው። ምን አለ? فدل على رجل عالم አሁን በእውነቱ አዋቂ ወደሆነ ሰው አመላከቱት።
فقال አለ መጣና እዚህኛውም ጋር إنه አለ እሱ አለ قتل 100 نفس 100 ነፍስ ገለዋል አለ። ተውበቱ ላይ አንድ ወንጀል ጨምሮ ከ100 ሊቶብት ተውበተ ነሱሃ ሊቶብት ነው። ትላንት ባልነው መሰረት ሁሉንም ጠቅጠል አድርጎ ሊቶብት ነው። فهل له من توبة ይሄ ሰውዬ ተውበት አለው አለ፣ አላህ ይቅር ይለዋል፣ ወደ አላህ ቢመለስ ይቀበለዋል ብሎ ጠየቀ። فقال ምን አለ ይሄ ዓሊሙ? نعم አዎ አለ። እንዲያውም የማደፋፈር ሞኔ የሚሰጥ ንግግር ነገረው። ምን አለው? ومن يحول بينه وبين التوبة ማን ነው የሚጋርደው በሱና በተውበት መካከል አለ። ያኛው لا ነው ያለው። لا በቃ ጨረሰ። አንዲት ሐርፍ ነፍሱን አጠፋች። አንድ ሐርፍ لا لا ላምና አሊፍ ብቻ ተጠቅሞ ነፍሱን አጣ። خلاص ይሄኛው نعم አለና ማን ነው በሱና በተውበት መካከል ግርዶሽ ሊሆን የሚችል? አላህ ይቀበለዋል፣ አትጠራጠር፣ ወደ አላህ ተመለስ። እንዲያውም ወኔ የሰጠው ማለት ዓሊም ረባንይ ማለት እንደዚህ አይነት ዓሊም። انطلق አለው፣ ተውበትን ይቀበላል፣ አላህ ይቅር ይልሃል፣ ግን ሂድ አለው። ወዴት? إلى أرض كذا وكذا እንዲህ እንዲህ ተብላ የምትሰየም አገር አለች፣ ወደዛች ቦታ ሂድ አለው። فإن بها እዛች ሀገር ላይ أناسا ሰዎች አሉ፣ يعبدون الله አላህን የሚያመልኩ ሰዎች አሉና فاعبد الله አላህን አምልክ፣ معهم ከነሱ ጋር ሁንና አላህን አምልክ። እውቀት ስትቀራ ግልጽ ነው። ዕልም ስትቀራ፣ ሰላት ስትሰግድ፣ ሰላት ላይ የሚያጠናክር ጓደኛ ያስፈልጋል። ገብቷችኋል? ያጀማ ግልጽ ነው። አንተ የሆነን ኸይር ስትሰራ ከዛ ኸይር ነገር ላይ ሊረዳ የሚችል ጓደኛ ሊኖር ይገባል። አላህን የሚያመልኩ ሰዎች አሉና ሂድና ከነሱ ጋር አላህን አምልክ አሉ። ولا ترجع እንዳትመለስ፣ إلى أرضك 99 ሰዎችን የገደልክበት ሀገር እንዳትመለስ አሉ። ወደ ከተማ ወደ ነበርክበት ሀገር እንዳትመለስ። ለምን? فإنها እሷ أرض سوء ክፉ ምድር ናት አለ። ጥያቄ ልጠይቃቸው፣ ክፉ ምድር አለ እንዴ? ምድር ክፉ ነው እንዴ? አላህ የፈጠረው ነገር ክፉ ነው? ምንድን ነው ክፉ የሚያደርገው? የሰው ተግባር ነው። ምን ማለት ነው? እዛ አንተ የነበርክበት ወደ ክፋት የሚጣሩ ሰዎች ስላሉ ከነሱ ራቅ ነው። ይሄ ማለት ምን ያስተምረናል መሰላችሁ? አንተ ስትቶብት ወደዛ ከሱ ወደ ቶበትክበት ወንጀል የሚጣራህን ጓደኛ እርግፍ አድርገህ መተው አለብህ። ወደ እሱ እንዳትመለስ። ግልጽ ነው። ከሱ ጋር እንዳትቀራረብ፣ በቃ ይወሰውሳል። ከዛ ራቅ። ሐራም ነገር እየሰራ ነበር የምትሰራው specific በሆነ ቦታ ላይ ነው። እዛ ቦታ እንዳትደርስ፣ ወደ ሌላ ቦታ። ኸምር ቤት የነበረ ሰው ከኸምር ቤት ወደ መስጂድ መመለስ አለበት። ከመስጂድ ወጥቶ ወደ ኸምር ቤት መመለስ የለበትም። ና فانطلق ሄደ ሰውየው حتى إذا نصف الطريق መንገዱ መሃል እስኪደርስ ድረስ። ምን ማለት ነው? የሚሄድበትና የመጣበት መሃል ቦታ ላይ ደረሰ። أتاه الموت እዛ መሃል ላይ ሞት መጣበት። እዚህ መሃል ላይ ምን መጣበት? ሞት ወደ እሱ መጣ። فاختصمت فيه በሱ ውስጥ ተከራከረች አለ። ማን? ملائكة الرحمة የጀነት መላኢካ ወይም የራሕመት መላኢካና وملائكة العذاب የቅጣት መላኢካ በሱ ላይ ተከራከሩ። فقالت ملائكة الرحمة የራሕመት መላኢካ ወይም የጀነት መላኢካ እንዲህ አለች። ምን አለች? جاء تائبا አለች። ቶብቶ ነው የመጣው። ግልጽ ነው። مقبلا ተመልሶ بقلبه በቀልቡ إلى الله ወደ አላህ ተመልሶ ነው የመጣው። ስለዚህ እኔ ነኝ ወደ ጀነት ልወስደው የሚገባው አለ የጀነት መላኢካ። وقالت ملائكة العذاب የቅጣት መላኢካ ወይም የጀሃነም መላኢካ ደግሞ ምን አለች? إنه እሱ እኮ አለ لم يعمل አልሰራም፣ خيرا ኸይርን ነገር قط አንድም ቀን ኸይር ሰርቶ አያውቅም። ሰርቶ ያውቃል እንዴ? ስለ ተውበት ጠየቀ።
መቶበት እንደሚችል ተነገረው። ሂደ ዒባዳ አድርግበት እየተባለበት ያለው ቦታ እየሄደ ነው እንጂ ዒባዳ ጀምሯል አላደረገም። ያደረገው ዒባዳ ቢኖር ምን ነበር? ያደረገው ዒባዳ ምን ነው? ብቸኛው ዒባዳ ተውበት ነው። በቃ ወደ አላህ መመለሱ ብቻ ነው። ፈአታሁም ወደ እነሱ መጣ፣ መለኩን ሌላ መላይካ፣ ፊ ሱረቲ አደሚይን በሰው ልጅ ገጽታ አላህ ሰውን አስመስሎ ሌላ መላይካ በእነሱ ሁለቱ መላይኮች ላይ ላከ። ፈጀዐሉሁ አደረጉት ይሄንን መላይካ በይነሁም በመሃላቸው የራህመትና የጀሃነም መላይኮች ሐከመን ዳኛ አደረጉት። ፍረደን አሉት። በመሃላችን ፍረድና አንተ የፈረድክልን ነገር እንወዳለን። አንተ ለጀነት ከፈረድክ የጀነት ይሆናል፣ አንተ ለጀሃነም ከፈረድክ ደግሞ ለጀሃነም ይሆናል። አላህ አሳውቆት ነው የላከው። ፈቃለ አለ ይሄኛው ቂሱ ስፈሩ አለ፣ ማ በይነ አልአርደይን በሁለቱ ምድሮች መካከል ያለውን ስፈሩ አለ። እንዴት አድርጎ ሊሰፍሩ ነው? ሜትር ከየት ሊያመጡ ነው? መላይኮች ናቸው፣ አትርሱ። ግልጽ ነው። በምን ያክል ፍጥነት ነው ሊሰፍሩ የሚችሉት? በጣም በቀላሉ ሊፈጥኑ ሊሰሩት ይችላሉ። አይዋሹም ደግሞ፣ ግልጽ ነው። ላ ያዕሱን አላህ ነው፣ አላህን ስለማያምፁ ነው። ፈኢላ አየቲሂማ ከሁለቱ ምድሮች ወደ የትኛውም ካነ አድና የበለጠ ቅርብ ከሆነ ፈሁወ ለሁ ወደ እሱ ይሆናል። ቢማዕና ወደሚሄድበት ቅርብ ከሆነ የራህመት ነው መላይካ ነው የሚወስደው። ወደ መጣበት ቅርብ ከሆነ ደግሞ የማን መላይካ ነው የሚወስደው? ወንጀል ሀገር ከተቃረበ የጀሃነም መላይካ ወስደዋል ነው። ፈቃሱ ሰፈሩ፣ ፈወጀዱ አገኙ፣ አድና ይበልጥ ቅርብ መሆኑን ኢለል አርድ ለቲ አራዳ ወደ ሊሄድበት ወደ ፈለገበት ምድር ቅርብ መሆኑን ተመለከቱና ፈቀበበትሁ መላኢከቱ ረሕማ የራህመት መላይካ ይዘው ሄደች። አላሁ አክበር። ተውበት ተመልከቱ ያ ጀማ፣ እንዲህ አይነት ውጤታማ ትርፋማ የሆነ ነገር ያመጣል። ሙተፈቁን አለይህ። ትንሽዬ ሐረካ አድርጎ በጣም ብዙ በረካ ያለው ነገር አገኘ ማለት ነው። ግልጽ ነው። ናም ሙተፈቁን አለይህ። ወፊ ሪዋየቲን ፊ ሰሒሕ በሌላ ዘገባ ደግሞ በቡኻሪ ውስጥ ፈካነ ነበር ኢለል ቀርየቲ ሳሊሐቲ ወደ ጥሩዋ ቀበሌ አቅረበ ይበልጥ ቅርብ ቢሽብሪን አለ በአንድ ስንዝር ብቻ ሲሰፈር የበለጠው ያቺ ይሄኛው የበለጠው በስንት ስንዝር ነው? ወይም ይሄ ያነሰው በአንድ ስንዝር ብቻ ነበር ቅርብ የሆነው አሉ ረሱል ዓለይሂ ሰላቱ ወሰላም። ፈጁዒለ ሚን አህሊሃ ከዛ ወደዛ ቀበሌ ነዋሪ ተቆጠረና የራህመት መላኳ ይዛ ሄደች። ወፊ ሪዋየቲን በሌላም ዘገባ ፈአውሐ አላሁ ተዓላ አላህ መልእክት አደረገ፣ ዋሕይ አደረገ ወደ ማን? ኢላ ሃዚሂ ወደዚህችኛይቷ በሱና ወደ ክፉ ሀገር መሀል ያለውን ምድር ምን አላት? አንተባዓዲ ተራራቂ አላት። ግልጽ ነው። ተራራቂ ግልጽ ነው አይደለ? ተለጠጪ አላት። ወኢላ ሃዚሂ በሱና ወደሚሄድበት መሀል ያለችው ምድር ላይ ደግሞ ምን አላት? አንተቀረቢ ተቀራረቢ አላት። ግልጽ ነው። ተኮማተሪ አላት። ግልጽ ነው። ሰብሰብ ስትል ትንሽ ሆነ ወደዛ ቅርብ ይሆናል ማለት ነው። ወቃለ ከዛም አለ መላይካው ቂሱ ማ በይነሁማ በሁለቱ መካከል ያለውን ስፈሩ ተባለ። ፈወጀዱሁ ሰውየውን ተመለከቱት፣ ኢላ ሃዚሂ ወደሚሄድበት አቅረበ ይበልጥ ቅርብ መሆኑን ቢሽብሪን በአንድ ስንዝር ፈጉፊረ ለሁ ወንጀሉ ይቅር ተባለው። ወፊ ሪዋየቲን በሌላ ዘገባ ደግሞ ፈነአ ተንፏቀቀ አለ። ቢሰድሪሂ በደረቱ ተንፏቀቀ። ወዴት? ነሕወሃ ወደሚሄድበት ተንፏቀቀና አንድ ስንዝር ጨመረ። ገብቷችኋል ያ ጀማ? ጥረት ተውበት ማድረግ ፍላጎቱ ሰው መጨረሻ ወንጀል አንተ በጣም እዚህ ደረጃ የደረሰ ሰው አለን? አሁን ከጓደኞቻችን እኛ ከምንገፋቸው ጓደኞች እዚህ ደረጃ የደረሰ ሰው አለ? ዶርም ውስጥ ያለን ሰው የጨረሰ ሰው አለን አለ ያ ጀማ? የለም። ሰውን የጀሃነም እናድርግ ያ ጀማ። የተውበት በር እንክፈትለት፣ ወደ አላህ እንዲመለስ እንጥራው። እንዲህ አይነት ሐዲሶችን እንንገራቸው። ወላሂ ይሄን ሐዲስ ለሰው ተናግሬ ሰው ሰልመዋል። ሐቂቃ እውነቴን ነው የምነግራቸው። በቃ የሚገርም ነው። ሌላ እምነት ውስጥ አታገኙትም። እንዲህ አይነት ተስፋ ማስቆረጥ ነው ያለው። ሰውን ተስፋ ማስቆረጥ ከእስልምና አስተምህሮ አይደለም። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.